ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ ቁጥር 2 ዶክተር ዮሐንስ ቻናል በሰላም መጣችሁ እላለሁኝ። ይህ ቻናል ስለ ፍቅር፣ ስለ ትዳር፣ ስለ ወሲባዊ ግንኙነቶችና በርካታ psychological trick ኦችን ወደ እናንተ የማቀርብበት ቻናል ነው ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ጥያቄያችሁን ታዲያ ከታች በ comment ላይ ማስፈር የምትችሉ ይሆናል። በዛሬው እንግዲህ የጤና ምክራችን ላይ የምንመለከተው ሴቶች የማይወዱት ወይም ደግሞ የሚጠሉት ወንዶች በአልጋ ላይ ወይም በግንኙነት ላይ የሚሰሩትን 17 ስህተቶችን በሚገባ ዘርዝሬ እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችም እንዲማሩበት ማድረግ ትችላላችሁ። እስከ ፍጻሜው አብረን እንቆይ። በአልጋ ላይ እንቅስቃሴ ወንዶች የቱንም ያክል ልምድ ቢኖራችሁ ከዚህ በፊት የምታውቁትን ሁሉ እንድትጠራጠሩ የሚያደርጋችሁ ጊዜ ሊከሰት ይችላል። አንዳንድ ጊዜ ያ ቅስፈት ጥሩ እና አንዳንድ ጊዜ ደግሞ መጥፎ ሊሆን ይችላል። ብዙ ጊዜ እነዛ መጥፎ ጊዜያት የሚመጡት የወሲብ ባልደረባችሁን አስደሳች ባልሆነችበት ነገር ምክንያት ነው። በተጨማሪም በአልጋ ላይ ብዙ ሴቶች የማይወዷቸው ነገሮች አሉ። አንድ ወንድ በአልጋ ላይ ሊፈጽማቸው ከሚችላቸው በጣም መጥፎ ባህሪያት አንዱ ያለ ቅድመ ጨዋታ ወይም ደግሞ ለወሲብ ዝግጁ ሳያረጋት በቂ መሳሳም ሳይኖር፣ መተሻሸት ሳይኖር እና ለወሲብ ቀስቃሽ ስሜቶች ዝግጁ ሳያረጋት በቀጥታ ወደ ብልት ንክኪ መሄድ ነው። ይህ የአብዛኞቹ ወንዶች ትልቁ ችግር ነው። ወንዶች በአልጋ ላይ ሊያደርጉ የሚሞክሯቸው ለሴቶች የማይመቹ በርካታ ችግሮች አሉ። አብዛኞቹ ሴቶች እንግዲህ በወንዶች በወሲብ ወቅት የማይወዷቸው 17 ችግሮች አሉ። እነዚህን አሁን አንድ በአንድ እነግራችኋለሁ። አንደኛ፣ በወሲብ ወቅት እንግዲህ በጣም ረጅም ጊዜ መውሰድና መቆየት ነው። ሴቶች ስለ ወሲብ ወንዶች እንዲያውቁ ከሚፈልጓቸው ነገሮች ውስጥ አንዱ ሙሉ ሰዓት ወይም ደግሞ ከበቂ በላይ እንዲቆይ አይፈልጉም። ይህ አሰልቺ ወሲባዊ እንቅስቃሴ ነው። ብዙ ወንዶች ሴቶችን በወሲብ ማስደሰት የሚችሉት ረጅም ደቂቃ በመቆየት ይመስላቸዋል። ያለ ስሜታዊነት በወሲብ ላይ ረጅም ደቂቃ መቆየት ወሲብን ለሴቶች አሰልቺ ያደርገዋል። ከ20 ደቂቃዎች ወሲብ በኋላ አንዲት ሴት ልክ እንደ ወንድ ልጅ ትደክማለች። ስለዚህ ረጅም ጊዜ ግብረ ስጋ ግንኙነት ማድረግ አያስፈልግም። ወሲብ አስደሳች እንዲሆን አሰልቺ መሆን የለበትም። ሴቶችን እንግዲህ በግብረ ስጋ ግንኙነት ለማስደሰት የደቂቃ ቆይታ ሳይሆን የአጨዋወት ብቃትና ቴክኒክ እንዲሁም ስሜቷን መረዳትና ማዳመጥ በቂ ነው። ሁለተኛ ደግሞ ሴቶች በወሲብ ላይ ዝምታን በከፍተኛ ሁኔታ ይጠላሉ። ሴቶች በአልጋ ላይ በጣም ድምፅ ያሰማሉ። ልክ እንደነሱ ወንዶችም አንዳንድ ድምፅ እንዲያሰሙ ይፈልጋሉ። ይህንን ደግሞ ያደንቃሉ፣ ይደሰታሉ። በግንኙነት ወቅት ድምፅ ትልቅ ስሜትን ይፈጥራል። ወንዶች በጣም ዝም ሲሉ ሴቶች በአልጋ ላይ ከሚጠሏቸው ዋና ዋና ነገሮች አንዱ ነው። ሶስተኛ ደግሞ በጡት ጫፍ ላይ ብዙ ጊዜ እንድታሳልፉ ፈጽሞ ሴቶች አይፈልጉም። ይህም ባህሪያችሁን በጣም ይጠሉታል። ብዙ ሴቶች የጡት ጫፍ ጨዋታን እንደ አጠቃላይ ቅድመ ጨዋታ አካል ይወስዳሉ። ነገር ግን አንዳንድ ጊዜ ወንዶች ዝም ብለው የጡት ጫፍን ከመጠን በላይ ይነካካሉ፣ ፈጽሞ አያቆሙም። ሴቶች በአልጋ ላይ ከሚጠሏቸው ነገሮች አንዱ ወንዶች ጡቶቻቸውን ጭምቅ አድርገው ሲይዙና ጡት እንደሚያጠቡት ልጅ ሲጠባ ነው። ይህ የስሜት ቀስቃሽ ሁኔታ አይደለም። አንዳንድ ለስለስ ያለ መላስና መጥባት አስደናቂ ነገር ሊሆን ይችላል። ነገር ግን አብዛኛዎቹ ሴቶች ወንዶች የትዳር አጋሮቻቸውን የሚያጠቡ ያክል እንዲሰማቸው መሆን የለበትም። አራተኛው ደግሞ ወንዶች ስሜት ማነቃቂያ ላይ ብዙ ጊዜ አያጠፉም። ወንዶች ፈጣን ናቸው። ይህንን ሴቶች የሚጠሉት የወንዶች ባህሪ ነው። ወንዶች አንዳንድ ጊዜ ሊዘነጉት የሚሞክሩትና በተደጋጋሚ የሚሰሩት ትልቅ ስህተት ነው። አስቀድሞ መጫወት ወይም ደግሞ ስሜት ማነቃቃት በጣም አስፈላጊ ጉዳይ ነው። ቶሎ ብላችሁ ለብልት ንክኪ መፍጠን የለባችሁም። ስለዚህ በግንኙነት ወቅት አስደሳች ግንኙነት እንዲኖር ቅድመ ጨዋታ ወይም ደግሞ ስሜት ማነቃቂያ ላይ ማተኮር አለባችሁ። አምስተኛው ስህተት ደግሞ clitoris ወይም ደግሞ የሴት ልጅ ወሲባዊ ማነቃቂያ የብልት አካል የሚባለውን የሴቶችን ስሜት ቀስቃሽ ቦታ ከመጠን በላይ ማሸት ያ ለሴቶች አሰልቺ ያደርገዋል። የሴት clitoris ስስ የሰውነት ክፍል ነው። በፍቅርና በአክብሮት በስሱ መንካትና መዳሰስ ያለባችሁ ስስ የውጪ የሴት ብልት አካል ነው። ባለማወቅና በጉጉት በኃይል የምታሹ ከሆነ ችግር ይፈጠራል ማለት ነው። ስድስተኛ ደግሞ ብዙ ጥያቄዎችን መጠየቅ ሴቶች የሚጠሉት የወንድ ባህሪ ነው። ከአንተ ጋር የግብረ ስጋ ግንኙነት ለመፈጸም ፈቃደኛ ከሆነች በእያንዳንዱ የሂደቱ ደረጃ አዎ ወይም የለም፣ እንዴት ነው የሚል ጥያቄ መጠየቅ ሴቶች አይፈልጉትም። ከሚጠሉት የወንዶች ባህሪ አንዱ ይህ ነው። ሰባተኛ ደግሞ በአንድ ቦታ ወይም ደግሞ position ላይ ተጣብቆ መቅረት ወይም በፍጥነት መቀየር ሴቶች የሚጠሉት የወንድ ባህሪ ነው። የዕለት ተዕለት ተግባር በጭራሽ የማንም ሰው የመዝናኛ ሀሳብ አይደለም። ወሲብ አስደሳችና ድንገተኛ መሆን አለበት። ለሙከራ በበቂ ሁኔታ ተንቀሳቀሱ። ነገር ግን እሷ ምላሽ እየሰጠችህ እንደሆነ ስትመለከት በጭራሽ በፍጥነት position ን እንዳትቀይሩ። ስምንተኛ ደግሞ ራስ ወዳድ መሆንን በከፍተኛ ሁኔታ ሴቶች የሚጠሉት የወንዶች ባህሪ ነው። ወንዶች የሴቶችን ስሜት አይጠብቁም። እነሱ ከረኩ ለሴቷ እርካታ ፈጽሞ አይጨነቁም። ቅድመ ጨዋታ ወይም ደግሞ ለወሲብ ማነቃቃት ማለት ጩኸት ብቻ አይደለም። በአንተ ላይ የምታወርድበትን ውለታ መመለስህን ማረጋገጥ አለብህ። እግዚአብሔር ከአንድ በላይ የሰውነት ክፍሎችን ሰጥቶሃልና መጠቀም ይጠበቅብካል። ስለዚህ ራስ ወዳድ ወንድ ከሆንክ ሴቶች ይህንን ባህሪ ይጠላሉ ማለት ነው። የአንተ እርካታ ብቻ ሳይሆን የሚያስፈልገው የጋራ የስሜታዊነት እርካታ ወሳኝ ሚና አለው። ዘጠነኛ ደግሞ ከወሲባዊ እንቅስቃሴ በኋላ የሚርቃቸውን ወይም ደግሞ ፍቅር የማይሰጣቸውን ወንድ በከፍተኛ ሁኔታ ሴቶች ይጠላሉ። እንደዚህ አይነት ወንድ ከሆንክ በድጋሜ ያቺ ሴት ካንተ ጋር ላታድርም ትችላለች። ምክንያቱም በርካታ ወንዶች ከግንኙነት በኋላ ምናልባት በአተኛኘት እንኳን ዞረው መተኛት በጣም ከሷ ጋር ፍቅር የመስራት ሁኔታ ሳይሆን የብቸኝነት ስሜት ይሰማቸዋል ማለት ነው። ያ ለሴቶች እጅግ በጣም ከባድ ነው። ከግንኙነት በኋላ ልክ እንደ መጀመሪያው መተቃቀፍና መሳሳም መቅረት የለበትም። ያንን ሴቶች በከፍተኛ ሁኔታ ይወዱታል። ነገር ግን ከግንኙነት በኋላ ከአልጋ የምትወርድ፣ ዞረክ የምትተኛ፣ የማትጠቃቀፍ ከሆነ ያ ለሴቶች አሰልቺ የሆነ ባህሪ ነው። አስረኛ ደግሞ ልክ እንደ ብልት ወንዶች በተደጋጋሚ ጣቶቻቸውን ይጠቀማሉ። ይህ ሴቶች ከሚጠሉት የወንዶች አደገኛ ባህሪ አንዱ ነው። ጣቶቻችሁን በአልጋ ላይ ቢጠቀሙ ምንም ችግር የለውም። በጣም አስደሳችም ሊሆን ይችላል። ይሁን እንጂ ወንዶች ብዙውን ጊዜ ልክ እንደ ብልት ጣቶቻቸውን ሲጠቀሙ ይሳሳታሉ። በቀላሉ ጣቶችን ወደ ብልት ውስጥ ማስገባትና ማውጣት በሴቶች ላይ አይጠቅምም። ነገር ግን የጣት ተጣጣፊ መገጣጠሚያዎችን መጠቀምና ብልትህን ለወንዶች ብልት የማይችለውን ነገር የሚያደርጉ እድልን እንዲሰጠው ያደርገዋል ማለት ነው። ስለዚህ ቴክኒኮችን መጠቀም አለባችሁ። ቀጥታ ጣት መጠቀም ማለት ሳታውቁ directly አላስፈላጊ ነገሮችን ማድረግ አይደለም። እንደዛ ከሆነ ሴቶች የሚጠሉት የወንዶች አሰልቺ ባህሪ ነው። 11ኛ ደግሞ በወሲብ ወቅት መነካት የማትወደውን አካል ፈጽሞ አትንኩ። ሴቶች ይህንን ይጠላሉ። አብዛኛዎቹ ሴቶች ለመነካት የማይወዱት የሰውነት ክፍል አላቸው። አንድ ወንድ ለሴት ምቾት በሚዳርግ ስሜት ቀስቃሽ ቦታ ላይ በቋሚነት ለመጫወት የሚሞክር ከሆነ ይህ በጣም የሚያበሳጭ ስህተት ነው። በዚህ የሰውነት ክፍል ላይ እጃችሁን ለመጫን እየሞከራችሁ ከሆነ ስሜቷን ማነሳሳት ሳይሆን መዝጋት ይሆናል። 12ኛው የሚጠሉት ባህሪ ደግሞ ፍላጎቷን ሳትጠይቁ ወደ ፊንጢጣ ግንኙነት መሄድና ለማድረግ መሞከር ሴቶች ይህንን በከፍተኛ ሁኔታ የሚጠሉት ባህሪ ነው። ያለበቂ ማስጠንቀቂያና ቅድመ ዝግጅት ወደ ፊንጢጣ የሚሄዱ ወንዶች በሴቶች ዘንድ ተወዳጅ አይደሉም። የፊንጢጣ የግብረ ስጋ ግንኙነት የሚወዱ ብዙ ሴቶች አሉ። ነገር ግን የፊንጢጣ ግንኙነት አሳማሚ፣ ከባድና ብዙ መዘዞችን የሚያመጣ መቧጠጥ፣ በተለይም ያለ ቅባት ከሆነ ሴቶች ፍቃደኛ አይሆኑም። ያለ እነዚህ ዝግጅቶች ወደ ፊንጢጣ ግንኙነት መሄድ በቀላሉ ተቀባይነት የለውም። ሴቶች ብዙ ጊዜ ይህንን ግንኙነት አይወዱትም። ስለዚህ በእሷ ዘንድ እንድትጠላ ያደርጋል። 13ኛ ሴቶች የማይወዱት የወንዶች ባህሪ ደግሞ ኮንዶም ለመጠቀም ወንዶች ፈቃደኛ አይሆኑም። ይህ ሴቶች የሚጠሉት የወንዶች አንዱ ባህሪ ነው። አንድ ወንድ በአልጋ ላይ ሊያደርጋቸው ከሚችላቸው በጣም አጸያፊ ነገሮች አንዱ ሴትን ኮንዶም እንዳትጠቀም ለማውራትና ለማስማማት መሞከር ነው። ምንም እንኳን ኮንዶም ከሌለ ወሲብ የተሻለ ስሜት እንዲሰማችሁ ቢያደርግም ከአባላዘር በሽታዎችና ጥንቃቄ የጎደለው እርግዝና ለመከላከል ኮንዶም ጠቃሚ ነው። ሴቶች አስቀድሞ ለስሜታቸው አይገዙም። ወንዶች ግን ለስሜታቸው በመገዛት አላስፈላጊ ውሳኔዎችን ስለሚወስኑ ሴቶች ይህ ከወንዶች የሚጠሉት ባህሪ ነው። 14ኛ ደግሞ በወሲባዊ እንቅስቃሴ ወቅት ሴቶች ከላይ ሲሆኑ የማያግዛቸውን ወንድ ይጠላሉ። በግንኙነት ወቅት ሴት ከላይ በምትሆንበት ጊዜ ወሲባዊ እንቅስቃሴ እርዳታ ማድረግ ሴቶች ጥሩ ስሜት እንዲሰማቸው፣ ደፋር እንዲሆኑና የተሻለ የኦርጋንዜ ደረጃ እንዲደርሱ ያደርጋቸዋል። ሴቶችን በግንኙነት ወቅት የማያግዛቸውና የማያበረታታቸው ወንድ በከፍተኛ ሁኔታ ይጠላሉ። 15ኛ ደግሞ በአልጋ ላይ የሚፈልጉትን የማይጠይቁ ወንዶችን ሴቶች በከፍተኛ ሁኔታ ይጠላሉ። ግንኙነት ፍጹም ግልጽነት የተሞላበት መሆን አለበት። ሴቶች በአልጋ ላይ የሚጠሉት ሌላው ነገር ወንዶች የሚፈልጉትን ነገር በቀጥታ ሳይጠይቁ ሲቀሩ ነው። ይህ ልታውቁት ከሚገባ በጣም አስፈላጊ ምክሮች አንዱ ነው። ሁሉም ሴቶች በአልጋ ላይ አንድ አይነት ነገር አይፈጽሙም። ከወሲብ አጋራችሁ ጋር ስለሚወዷቸውና ስለሚጠሉት ነገር ማውራትና ስሜትክን እንዲያዳምጡ ማድረግ አስፈላጊ ነው። 16ኛ የምታየው ምልክት ደግሞ በወሲብ ላይ ጀግና ነኝ ባይ ወንድ ሴቶች ፈጽሞ አይፈልጉም፣ አይወዱም። አንድ ሰው ራሱን የጠበቀ የጾታ ጀግና ነኝ የሚል ሰው በእርግጠኝነት ሊጠፋ ይችላል። ሴቶች ፍቅረኛቸው ጥሩ እንደሆነ መስማት አይፈልጉም ማለት አይደለም። ነገር ግን አንድ ወንድ ለሴት በሕይወቷ የተሻለውን የግብረ ስጋ ግንኙነት ቃል ሲገባ ከእውነታው የራቀ እና በቀላሉ የማይስብ ነው። በወሲብ ላይ ትህትና እና እርጋታን መጠበቅ የበለጠ ወሲባዊ ነው። እናም የጾታ ችግር ቢኖርም በጋራ ለማሻሻል እንድትሰሩ እድል ይሰጣችኋል። 17ኛውና የመጨረሻው የምንመለከተው ሴቶች በአልጋ ላይ ወንዶች ከሚሰሩት ነገሮች የሚጠሉት ነገር ደግሞ ሴቶች አላስፈላጊ ከመጠን ያለፈ ወሲባዊ ንግግርን ይጠላሉ። ከሴት ጋር ባልተጠበቀ ሁኔታ ቆሻሻነት የተሞላው ንግግርን ያገጠጠ ወይም ደግሞ ከመጠን ያለፈ ንግግሮችን ማውራት ለወሲብ ሕይወታችሁ አይጠቅምም። እርግጥ ነው በስሜታዊነት ጊዜ የሆነ ነገር መናገር ሙሉ በሙሉ ጥሩ ነው። ነገር ግን ወሲብ ቀስቃሽ ንግግሮች ከወሲብ አልፎ ክብር የሚነካ ከሆነ ጥላቻን በሴቶች ላይ ይፈጥርባቸዋል። ስለዚህ እንደዚህ አይነት ከልክ ያለፈ ወሲባዊ ንግግርን የምታደርጉ ከሆነ ሴቶች ከወንዶች የሚጠሉት እጅግ በጣም አስቀያሚ ባህሪ ነው። ስለዚህ ይህንን ነገር ማስተካከል አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ በዛሬው መረጃዬ ላይ እንግዲህ የተመለከትነው ሴቶች በጣም የሚጠሉት ወንዶች በአልጋ ላይ የሚሰሩትን 17 ስህተቶችን በሚገባ ዘርዝሬ ነግሬያችኋለሁ። እንደተመቻችሁ ተስፋ አረጋለሁ። ጥያቄ ካላችሁ ደግሞ ከታች በ comment ላይ ልታሰፍሩልኝ ትችላላችሁ። ማንኛውንም ከወሲብ፣ ከፍቅርና ከትዳር ጋር የተያያዘ እንዲሁም ደግሞ ማንኛውንም የጤና ጥያቄን መጠየቅ ትችላላችሁ ማለት ነው። የዛሬው መረጃዬ ወይም ደግሞ ትምህርቴ ይህንን ይመስል ነበር። በሌላ የጤና መረጃ የምንገናኝ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።